ሶስታችን ዝም ብለናል። በእርግጠኝነት የማሙሽ መያዝ አይናችን እያየ ያ ሁለቱ ጀሪካን ወዲያውኑ አለቀ። እንደውም አንዳንዶቹ እውነቱን አበሻ በዱላ ካልሆነ ምናምን ሁሉ የሚል አስተያየት ከጀርባ መምጣት ጀመረ፣ እርስ በርስ ማለት ነው። እና እዛ ትንሽ ቆየን። እዛ ከቆየን በኋላ ወዲያውኑ ጅብሪል ወዲያውኑ ላስገባልኝ። ከዛ ከ2 ቀን በኋላ መጣና ሰይድ አሁን በዝግ ቤት ውስጥ ህይወት ቀጠለ። የማታ ማታ ቴሌፎኑም እንዳለ ነው። ስለዚህ ቢያንስ እስከ ነገ ድረስ እድል አለ ብለን ወደ 11 ሰዓት ይሁን ወደ 12 ሰዓት አካባቢ ሄደን በሩን check ስናደርገው በሩ ተቆልፏል። በበር መውጣት አንችልም። ስሙን የማላስታውሰው ቀጭን ጠቆር ያለ ራሰ በረሃ ከጥግ ተቀምጦ ሁልጊዜ መጽሐፍ ቅዱስ ያነባል። የኢጃቢያ ላይ የገባንበት ግቢ አማርኛ፣ ትግርኛ፣ ሶማሊኛ፣ ኦሮምኛ ተጽፏል። ከተጻፈው ሁሉ አይናችንን የሳበው ፍቅረይ ተለመኒ፣ ፍቅረይ ተለመኒ፣ ብሰንኪ ፍቅርኺ ሞት ከይወስደኒ፣ ፍቅረይ ተለመኒ፣ ፍቅረይ ተለመኒ፣ ብሰንኪ ፍቅርኺ ሞት ከይወስደኒ።
የአትሮኖስ ባለታሪካችን ዓለም ሰገድ አርጋው ነው። ዓለም ሰገድ ናዝሬት ከተማ ተወልዶ ያደገ፣ አሁን ላይ ወደ ኋላ ሲያስበው እርሱም ራሱ ሊያምን የሚቸግረውን ረዥምና እጅግ አስቸጋሪ የስደት ጉዞ ያደረገ ኢትዮጵያዊ ነው። ነዋሪነቱ በዩናይትድ ስቴትስ ነው። ዓለም ሰገድ አርጋው ከኢትዮጵያ ናዝሬት አንስቶ ዩናይትድ ስቴትስ ኦሃዮ ሲንሲናቲ ድረስ የወሰደውን በፈተና የተሞላ አድካሚ፣ ረዥምና ውስብስብ የስደት ጉዞ በአትሮኖሳችን በተከታታይ ያወጋናል። ያቋረጣቸውን ሀገራት፣ የከራረመበትን የበረሃ ላይ እንግልት፣ የሰነባበተበትን ባህር አብረነው እንድንጓዝ በሚያስችል መልኩ ይተርክልናል። የተወደዳችሁ፣ ስለ ቀደሙት ክፍሎች የሰጣችኋቸውን አስተያየቶች ተቀብለናል። ምስጋናችን የበዛ ነው። በአትሮኖሳችን አስገዳጅ ሆኖ ጥያቄ መጠየቅ ካላስፈለገን በቀር የእኛን ጣልቃ ገብነት ቀንሰን መድረኩን የምንተወው ለባለታሪኮቹ ነው። ክቡራትና ክቡራን፣ በአትሮኖስ ታሪኩን በተከታታይ የሚያጋራን ዓለም ሰገድ አርጋው ነው። አብራችሁን ሁኑ። እነሆ የዛሬው።
እንግዲህ ለሊቢው በቡዳ ቤት ሰላቢ ገባ ነው የሆነበት እና ሶማሌዎቹ ያን ነገር ከነገሩን በኋላ ነገ በቃ ጥፉ ነው ያሉን። ምንም ለሱ መክፈል አያስፈልጋችሁም፣ ጥፉ ነው ያሉን። እና ምን እንደምናደርግ አናቅም፣ ወዴት እንደምንሄድ አናቅም። ግን በቃ አማራጭ ስለሌለን ምክሩን ተቀብለን ነገስ የሚለውን ነገር በአእምሯችን እያሰላሰልን እዛው ባለንበት ተኛን። እና ጠዋት ተነሳው። ጠዋት ተነስቼ ሄጄ ምናልባት የጅማው ልጅ ከተኛ ብዬ ሄጄ ልክ ልቀሰቅሰው ሲሄድ የለም። ሶማሌውም ጋር ሲሄድ ሶማሌውም የለም። እነሱ ከኔ ቀድሞ ተነስተው ሄደዋል። እኔ የተነሳሁት እንግዲህ ጠዋት 12 ሰዓት አካባቢ ነው እና ሌሎቹ ሁሉም ተኝተዋል። በቃ ከዛ ዝም ብዬ ወጥቼ ሄድኩኝ። ደረጃዎቹን ወርጄ ልክ ከፍቼ የፎቁን በር ከፍቼ በቃ በስተቀኝ አየው፣ በስተግራ አየው፣ ምንም አላቆም። በሁለቱም በኩል አስፓልት አለ። ከዛ በቃ አንዱን አቅጣጫዬን ይዤ ዝም ብዬ ሄድኩኝ ዳር ዳሩን ጸጥ ብዬ ነው የምሄደውና አረብኛ አልችልም፣ ገንዘብ የለኝም፣ ከለበስኩት ልብስ ውጪ ማለት ነው። በቃ ምንም ነገር የለኝም። ግን በቃ ዝም ብዬ እግሬን ወደ አመራኝ ሄድኩኝ። እየተራመድኩኝ ቀስ ያለ እርምጃ እየተራመድኩኝ እሄዳለሁ። ከዛ በመሃል አንድ ቦታ አረፍኩኝ። ከዛ ልክ ሳርፍ የሚያልፉ ሊቢዎች ዝም ብለው ያዩኛል እና በመኪና የሚያልፉትም በእግር የሚያልፉትም ሲያዩኝ በጣም ስለጨነቀኝ፣ ኧረ እነዚህ ሰዎች ደግሞ የማላውቀው ቦታ መጥቼ ፖሊስ እንዳይጠሩብኝም ስለፈራሁኝ በቃ ተነስቼ መጓዝ ጀመርኩኝ።
አሁን ፀሐዩም እየከረረ መጣ። ከተማውም ሄድኩኝ። የሆነ ከተማ ፎቅ ያለበት ጋር ደርሳለሁ። ጸጥ ብዬ ሄዳለሁ። ብቻ እግሬ ወደ መራኝ ነው እንጂ ከየት ተነስቼ ወዴት እንደሚሄድ አላቅም። አሁን ረሃቡም ውሃ ጥሙም ላይ እየመጣ ተቸገርኩኝ። ይደክመኛል፣ መሀል ላይ ይጠማኛል። ግማሹ ደግሞ ከእንደገና ደግሞ በሀሳብ እሄዳለሁ። አብይ እዚህ ነው ያለው፣ በንጋዚ ነው ያለው፣ ግን የት እንዳለ አላቅም። ማሙሼ ታስረዋል። ኡመርም እዛ በንጋዚ ነው ያለው። እንግዲህ ባንጋዚ ብለው ነው የሄዱት። ከዚህ ወጥቷል፣ ከባንጋዚ ሌላ ቦታ ቀይረዋል፣ ባንጋዚ ደርሷል። ይሄን ሁሉ አላቅም። ብቻ ዝም ብዬ ይዞራለሁ። በቃ አስፓልቱን ይዤ ምንም ሌላ አማራጭ አልነበረኝም። እየሄድኩኝ ከሰዓት አለፈ። ከሰዓት አልፎ ወደ 11 ሰዓት ወደ ምሽት ላይ እንግዲህ ቀን ሙሉ በእግሬ ስጓዝ በቃ መነሻዬንም አላውቀውም፣ ከዛ በኋላ መድረሻዬንም አላውቀውም። በቃ እግሬ የሰጠኝም ብቻ ነበር የምሄደው። ውሃ ደግሞ ቆሜ እንዳልጠይቅ ደግሞ አረብኛም አልችልም። ከዛ 11 ሰዓት አካባቢ ሲሆን በቃ በጣም ስለደከመኝ አንድ ዛፍ ስር ሄጄ ቁጭ አልኩኝ፣ ከአስፓልት ዳር ማለት ነው። ሄጄ ቁጭ ብዬ ትንሽ እንደተቀመጥኩኝ ከኋላዬ በኩል ሶስት ልጆች አበሻ የሚመስሉ ልጆች ሲመጡ አየሁኝ። ከዛ እነሱም ለካ ከኋላ እያዩኝ ነበር። ዞር ብዬ ሳያቸው እነሱም ተጠራጥረዋል። አዩኝና አንገታቸውን ሰላም አሉኝ ሲሉ hi አልኳቸው። ሰላም ናችሁ ምናምን አልኳቸው። ከዛ ተነስቼ እነሱ ሰላም ልላቸው ሄድኩኝ። ከዛ የት ነው የምትሄደው አሉኝ። ሲሉኝ እኔ የትም እየሄድኩም አይደለም አልኳቸው። ለካ እዛ የነበርኩበት ሰፈር አበሻ የሚባል ነገር የለም፣ አይኖርም እዛው ከተማ አካባቢ። እና እነሱም እዛ የመጡት ስራ ስለነበራቸው እዛ አካባቢ ስራ ይሰሩ ስለነበረ ለዛ ነው የሄዱት እዛ። እና በቃ በኋላ ላይ ጥያቄ እና ታዲያ ከየት መጥተህ ነው ወዴት ነው የምትሄደው ሲሉኝ ዛሬ ነው የገባሁት ብዬ ምን አይነት አመጣጥ እንደመጣሁና ከየት እንደወጣሁ ነገርኳቸው። እና እንደዛ ስላቸው ማደሪያ አለ አሉኝ። የለኝም ግን ችግር የለውም አልኳቸው። ምክንያቱም እኔም ትንሽ ተሳቀቅኩኝ እነሱ ላይ መሆኑ። ችግር የለውም ማደሪያ የለኝም ግን ችግር የለውም ስላቸው እንዴ ማደሪያ ከማጣት በላይ ምን ችግር አለ በንጋዚ ላይ እና እንሂድ አለኝ። እኛ እንደሆነ ትሆናለህ ብሎ አንዱ ነው ከመሀላቸው እና አለኝ። እሺ ብለን እንግዲህ መንገድ ላይ ጨዋታ ጀመርን እና ወሬ እያወራን መጣን። እያወራን እያለ የምናወራው ስለምንድን ነው? እንዴት እንደመጣው እየነገርኳቸው ነው። እየጠየቁ እነሱ እዛ ስለቆዩ ያው አዲስ በረሀኛ እኔ ነኝ። ስለ በረሃው እንዴት እንደመጣው ምን እንዳጋጠመኝ እያወራን እነሱም ደግሞ አንዳንድ ጨዋታ እያመጡ እየተጫወትን የት ነው ኢትዮጵያ የት ነው ከየት ነው የመጣኸው አሉኝ። አይ እኔ ናዝሬት ልጅ ነኝ ስላቸው እንዴ እዚህ እኮ አሉ አምስት ልጆች የናዝሬት ልጆች ብለው ስም ሲጠቅሱ አብይ አሉኝ። ከዛ አብይ ማለት እንደዚህ አይነት ልጅ እንዲህ አይነት ልጅ ስላቸው አዎ አሉ። እንዴ እሱ እኮ ወንድሜ ነው ስላቸው እንዴ ኢዛቢያ ታስረህ የነበርኩ አንተ ነህ እንዴ? እሱ እኮ በቃ የሁል ጊዜ ጭንቀቱ አንተ ነበርክ። በቃ ስለ አንተ ብቻ ነበር የሚጨነቀው። በቃ እኔን ልኮ እሱ እዛ ተቀምጦ በቃ ምን እንደሚያደርጉት አላቅም እያለ በቃ ሁሌ ነው በቃ የሚጨነቀው። እና እንደውም ብር ሁሉ በቃ እየሰብስቦ መጥቶ ሊያስፈታህ እያሰበ ነበረ ምናምን አሉኝ። በቃ በጣም ደስ አላቸው እና በቃ ልክ እንደ አዲስ የጠፋውን በግ አገኘ ነው አይነት ደስታ የተደሰቱ። እኔም ያው የእንግድነት ስሜቱ እየለቀቀኝ መጣ የዛን ሰዓት ማለት ነው። ከዛ የሆነ ሱፐር ማርኬት ገቡ። ወደ ቤት ሳይገቡ እንቁላል፣ ስልስና ዳቦ ገዝተው ቤታቸው ሄድን። ልክ እዛ ስንገባ አምቤና ሚኪ ቁጭ ብለዋል። እንግዲህ አምባቸውና ሚኪ ማለት ኢዛቢያ ላይ በቴስታ የተገጫጩት ማለት ነው። እዛ ቁጭ ብለዋል። ከእንደገና እንደ አዲስ በቃ ቤቱ ሞቃል እንዲህ መጣ ምናምን ብለው ተነስተው ከእነሱ ጋር በቃ እንደ አዲስ ወሬ ተጀመረ። እዛ እየተጫወትን እንቁላል የሚባል ነገር ስሙን ራሱ ረስቼው ነበረ። እንግዲህ አስቡት ለስንት ጊዜ እንቁላል የሚባል ነገር አይቼ አላቅም። ወዲያው እንቁላሏን ጠዋጧ አድርገው አበሳሰሉት፣ አቀረቧት። በቃ በወቅቱ በጣም ነበር የሚጣፍጠው። ደስ ብሎኝ ነው የበላሁት። ረሃቡም ነበረ፣ ውሃ ጥሙም ነበረ። በቃ እሱን በላን። እየበላን ከእንደገና ደግሞ ለልጆች የነገርኳቸውም ደግሞ ለአምባቸውና ለሚኪ መድገም ጀመርኩ። እንዴት እንደመጣ እንዴት እንዳመለጠ ያው ለእነሱ ምነግራቸው ከኢጃቢያ በኋላ እንዴት አምልጬ እንደመጣው ነው። ሌላውን አብረን ስለነበረን አይተውታል። ከዛ በቃ ወንድነሽ ወንድነሽ ይላሉ በየመሀሉ። በቃ ወንድነሽ አሌክሶ በናትሽ በቃ በቃ እኛ እንደዚህ በቃ እንደዚህ በተአምር አልጠበቅንም። እኛ እኮ በቃ ገንዘብ እየሰበሰብን ነበረ አንተን መተን ልናስፈታ ምናምን አሉ። ከዛ ያው ወንድነሽ ወንድነሽ የሚለውን አድናቆት ከቸሩኝ በኋላ እኔም ቀላል አይደለንም የሚል አይነት አቀማመጥ ተቀምጬ ሰፋ ሰፋ አልኩኝ። ያው እንግዲህ የምታውቁት ሰው አብሮ የተሰደደ ሰው ስታይ ልክ እንደ ቤተሰብ ነው፣ እንደ ወንድማማቾች ነው የምንሆነው። ከዛ ከተበላ በኋላ ወደ ጨዋታ ተገባ። በነገራችን ላይ በዛ መንገድ ላይ ችግር ብዙ አይወራም። በቃ ቢወራም ወዲያውኑ በችግሩ ላይ ነው የምንቀልደው እንጂ የሆነ እንደዚህ እኮ ታምሜ እንደዚህ ገብቼ የሚለው ረጅም ወሬ በቃ ማንም አይሰማም። ያ የነበረውን ችግር ይወራና ግን በዛ በችግር ውስጥ ያሉ ሌላ ብዙ ቀልዶች ይፈጠሩ ነበር እና በዛ ነው የምንስቀው። እና በችግሩ ላይ ያው ይቀለዳል፣ ይወራል፣ ይሳቃል። አሁን ጨዋታ እየተጫወትን አምቤ አምባቸው፣ አምቤ ካልኳቸው አምባቸውን ነው። እና አምቤ ምን አለ፣ እንዴ ከኛ እኮ አብይ ብቻ ነው የከፈለው አለ ሲል እኔ አከፋፈሉ ይለያል እንጂ ሁላችንም ከፍለናል ስል ሚኪ እየሳቀ እንዴት አለ። ሚኪ በጣም በቃ በሁሉ ነገር የሚስቅ ልጅ ነው። እንዴት ሲል ያው እኔ ይሄ ነገርኳችሁን ዋጋ ከፈልኩ፣ አንዳንዱ ደግሞ ደሙን አፍስሶ ጭንቅላቱን ከስክሶ የመጣም አለ ስል ሚኪና አምቤ በቃ በሳቅ ማን ያቆማቸው እና ሌሎቹ ምንድነው ምንድነው ይላሉ። በቃ ሁለቱ ይስቃሉ እና እንዳልገባቸው እንዳልተነገራቸው ገባኝ። እና ሚኪ በቃ በየመሃሉ no አሌክስ እንዳትናገር ይሄ የቤተሰብ ጨዋታ ነው ማንም አያውቅም አለኝ። ከዛ እኔም አልነገርኳቸውም። በኋላ ስሰማ ለካ ቤንጋዚ ሰውየው ሊቢያዊው ቤንጋዚ አንድ ላይ ነው፣ በአንድ መኪና አንድ ላይ ነው አምጥቶ ያስቀመጣቸው። እና እዛ ቤንጋዚ መሀል ላይ ማንም ሌላ ሰው ስላልነበራቸው አንድ ላይ ተስማምተው አንድ ቦታ ነበር የሚኖሩት። እና እዛ ወደ ጧት ጧት ሚኪን አናቱ ላይ ተተርትሮ ስለነበረ ደሙን ጧት ጧት ሆስፒታል የሚያመላልሰው አምቤ እንደነበረ በኋላ ላይ ሰምቻለሁ። እንግዲህ የቦሮቦሮን አብዮት እንደ መድፈን ማለት ነው። እና እስኪሻለው ድረስ ሆስፒታል አምቤ እየወሰደ ተንከባክቦታል። ጓደኝነታቸውም ቀጥሏል። እና በቃ የዛን ቀን ማታውኑ አብይ ጋር ሄድኩኝ፣ ወሰዱኝ። እሱ ጋር ተገናኘን፣ ተጫወትን። በቃ ደስ አለው በጣም። በቃ አሁን የትም አትሄድም እኔ ጋር ሁን አለኝ ሲል አምቤ አይሆንም ከእኛ ጋር ነው የሚሆነው ብሎኝ አብይ ሌላ ቦታ ነበር የሚኖረው፣ ይዞኝ ሄደ። ተመልሰን ወደ ነበርንበት ግቢ ተመለስን። ያ የነበርንበት ግቢ የእነ አምባቸው ግቢ አምስት ክፍል አለው። ጠበብ ያለች ግቢ ናት ግቢዋ ማለት ነው። ከዛ ከአምስት ክፍል ውስጥ አራት ደግሞ ሻወር ተጨማሪ አለ። አሁን ሶስቱ ክፍል ሀበሾች አሉ፣ ሁለቱን ደግሞ መስሪዎች ወይ ደግሞ ግብጾች ነው የሚኖሩበት። እና እዛች አነስ ያለች ክፍል ውስጥ እኛ የነበርንባት ክፍል ውስጥ ሲሚንቶ ላይ ምንጣፍ ተነጥፈዋል። እንግዲህ ከዛ ከምንጣፍ ውጭ ያለው ንብረት ቡታጋዝ፣ መክተፊያ፣ ድስት፣ ሁለት ቢላ፣ ትሪና ጎድጓዳ ሳህን ናቸው። እነዚህ ናቸው የነበሩን። እዚህ ላይ የነበረው ሌላ ተጨማሪ ምንድን ነው? 10 ይሁን 12 ልጆች ደግሞ እዛ እንተኛለን ማለት ነው። እንግዲህ ማንም የሚከፋው ሳይሆን ትዝም የሚለው የለም እንደዚህ አይነት ኑሮ እየኖሩ እንደሆነ። በዛች ጠባብ ክፍል ውስጥ ያ ሁሉ ሰው የሚተኛ ሁሉ አይመስልም። በቃ ድምፅ አይሰማም። በቃ ቀን የዋልንበትን እናወራለን፣ እንጫወታለን እና ማንም የሚከፋውም የለም። እኔም ስመጣ በቃ ሁሉም ደስ ብሏቸው ነው የተቀበሉኝ። ምክንያቱም ሁላችንም የዛሬውን መሬት ሳይሆን የነገውን ተስፋ እያየን ነበር የምንኖረው። ጠዋት አረፋፍደን ተነሳን። ጠዋት አረፋፍደን ሁላችንም ከተነሳን በኋላ ከመሀላችን አንዱ ቁርስ መስራት ጀመረ። ቁርስ መስራት ሲጀምር ሁለቱ ደግሞ ዳቦ ሊገዙ ሲሄዱ አብረን እንሂድ አሉኝ። ከዛ እኔም አብሬያቸው ሄድኩኝ። ከሄድም በኋላ እዛ ሱቅ ስንደርስ መጀመሪያ የገረመኝ ምንድን ነው፣ ልክ ሱቁ ስንገባ ዳቦ የተቀመጠው ከውጪ ነው። በመስታወት ተደርጎ ውጪ ነው የተቀመጠው። ምንም የተቆለፈ ነገር የለውም። መስታወቱን ከፍቶ መውሰድ ነው። ባለሱቁ ደግሞ ያለው ከውስጥ ነው። ከውስጥ ሆኖ ውስጥ ሆኖ ከመሀላችን አንዱ ሄዶ ውስጥ ከፈለው። የከፈለው 25 ሳንቲም ወይ ደግሞ ሩባ ይባላል። የ25 ሳንቲም ዳቦ 10 ነው የሚሸጠው። የሊቢያ ሩባ እንደኛ በብር ነው እንጂ በሳንቲም አይደለም። እና ሄዶ ከፈለው፣ ከፍሎት መጣ ለ10 ዳቦ ማለት ነው። ልክ ባለሱቁ አንድ ፌስታል የሰጠውና ይዞት መጣ ወደኛ። ከዛ መጣ። አሁን እዛ ውስጥ ከተትን፣ የፈለግነውን ያህል ነው የከተትነው፣ ሞላ እስኪ ሞላ። ለካ አንደኛው የሄደው ለምንድን ነው ሁለት ፌስታል ይዞ ሄደ። ከዛ እሱ ወደ አንዱ መጠቅጠቅ ጀመረ። ሶስተኛውን ደግሞ ለእኔ ሰጡኝ ማለት ነው። እኔም በዛ ሞላሁኝና አብረን መሄድ ጀመርን። በሊቢያ ዳቦ መቁጠር ነውር ነው እና አጋጣሚ የራበውም ሰውም ደግሞ መንገድ ላይ የራበውም ሰው ካለ ከፍቶ አንድ ሁለት አንስቶ መሄድ ይችላል። እና በቃ ያ ሁሉ ስንወስድ አንደኛ ነግረውኛል፣ የ25 ሳንቲም 10 ነው ብለው ነግረውኛል። እና ይህ ሁሉ ዳቦ ለምንድን ነው የወሰድነው ስላቸው ምን አለኝ አንዱ፣ እንዴ ከመሀላችን እኮ ብዙ ነው የሚኖሩት። አሁን ሶስት ክፍል ነው አበሻ ያለው እንዳልኳችሁ ግቢ ውስጥ፣ ሌላው ደግሞ እኛ ውስጥም ደግሞ ከአንድ ክፍል ውስጥ ከ10 እስከ 12 አካባቢ ሰው አለ። ከዛ ውስጥ ደግሞ የማይሰሩ ሰዎች አሉ። እና ምን አለኝ አንዱ፣ እንደ እኛ ጋር እኮ ብር የሌላቸው አሉ እና ደግሞ የግድ እንዲህ ካልተሸፋፈንን እንዴት ይሆናል አለኝ። እንደዛ ሲለኝ ከዛ አንዱ ቀበል አደረገና ከአጠገባችን ነበሩ፣ እንዴ እሱ የከፈተውን እሱ ሳይዘጋው አያድርም እና ይሄ ደግሞ አንዱ የሚዘጋበት መንገድ ነው። እኛ እንዲህ እየሰረቅን ካልዘጋንላቸው ተረቱ ራሱ ዋጋ ያጣል አለኝ። ከዛ እየሳቅን እንግዲህ ለራስ አመቻችተህ እያለ ያኛው የተሳሳቅን መሄድ ጀመረ። እና አንዱ ምን አለ፣ የሚገርማችሁ አለን፣ ይሄ እንደዚህ ያለው ማለት ነው፣ እሱ የከፈተውን እሱ ሳይዘጋው አያድርም ያለው፣ የሚገርማችሁ የአማርኛ ተረት የደረሰብኝ ስደት ስወጣ ነው። ከዛ እንዴት አልኩት። ለምሳሌ በአፍ ይጠፉ በለፈለፉ የሚለው ምንም አይገባኝም ብዙ አለ። እና አንዴ እዛ በረሃ እየመጣን፣ ከሱዳን ወደ ሊቢያ በረሃ እየመጣን ካለነው ውስጥ ከተሳፈርነው ውስጥ እኔ ነኝ አረብኛ የምችለው። እና ከዛ ሁሉም የሚሉትን ለእኔ ነግሩኝና እኔ ደግሞ ሄጄ ለሊቢያዊው ለሚያመጣን ነግራቸዋለሁ። ለካ ክፈሉ ሲሉ አንከፍልም እንደዚህ ምናምን የሚባባሉት እኔ ስነግራቸው እኔ ማሳምጽ መስሏቸዋል። መስሏቸው ጥምድ አድርገው ይዘውኛል አለ ሊቢዎች። ከዛ አንድ ቦታ አርፈን እያለ እያሳሳቁ አዋሩኝ ሊቢዎቹ። ትንሽ እያዋሩኝ እያዋሩን መጣን ብለዋቸው እና ከኛ ጋር እንሂድ ብለው ዞር አድርገው አለ ትንሽ በመኪና ከሰዎቹ ራቅ አድርገው ድምፅ የማይሰማ ለሰዎቹ ከኛ ጋር ለመጡት የማይሰማ ቦታ ያህል ርቀት ወሰዱኝና አለ ይዘው በዱላ ከፍ ዝቅ እስክል ድረስ ነው የቀጠቀጡኝ። ከአሁን በኋላ ትናገራለህ ሲሉኝ ወላሂ أنا ما نتكلم شي ይላሉ አለ። ወላሂ እኔ ምንም አልናገርም። ከዛ በቃ አልቅሼ በጣም ሲመቱኝ አልቅሼ ስለነበረ ሰዎቹ እንዳያውቁ፣ ከኔ ጋር የነበሩት እንዳያውቁ ፊትህን ታጠብ ብለው ውሃ ፈሰሱልኝ ሲል አንደኛው ከመሀል አቋርጦት ውይ ፎጣና ሎሽንስ አልሰጡህም አለ። ምን ታካብዳለህ ደግሞ ፊትህን ለፊትህ ታጠብ ብለው ነው ውሃ ፈሰሱልህ ሲለው ከዛ ዝም ብሎ እሱን ተውና ተው እሱን ተው እኔን ስማኛል እና ጨዋታውን ቀጠለ። ከዛ በኋላ ቤንጋዚ እስክንገባ ንገርልኝ ሲሉኝ እኔ አረብኛ አልችልም እስካሁን እኔ አረብኛ አልችልም ስላቸው እንዴ እስካሁን አንተ አይደለም እንዴ የምታስተረጉምልኝ የነበርኩ ሲሉኝ አይ አረብኛ ረስቻለሁ፣ እንደውም ሳስተረጉም እንደነበር ራሱ ምንም ትዝ የሚለኝ ነገር የለም፣ ከአሁን በኋላ አረብኛ አስተርጉምልን ብላችሁ እኔ ጋር እንዳትመጡ ምናምን አልኳቸው አለ። እንዴ ሰው በቃ ግራ ገባቸዋል። ምን ሆነ ነው ምናምን ይሉኛል አለ። በቃ እኔ ምንም አውቀው ነገር የለም፣ ከአሁን በኋላ አስተርጉም እንዳትሉኝ፣ ከፈለጋችሁ ራሳችሁ ተከራከሩ በምታውቁት አረብኛ ብዬ በቃ ኮስተር አልኩባቸዋል። ከዛ እንዴ አለኝ። ከዛ የምሬን እኮ ነው እንዴ የተመታውበት ጎማ ብታየው አለኝ ትልቀቱና ውፍረቱ እንዴ እንኳን አረብኛ ክርስትና ስሜን ሁሉ እንድረሳ ነው ያደረገኝ። በኋላ እንደውም እዚህ ከደረስኩ በኋላ ነው ደውዬ ጠይቄያቸው ክርስትና ስሜን ያስታወስኩት እያለ በዛ እየተሳሳቅን ቤት ደረስን። ከዛ ስለ በረሃ ስለ ቤንጋዚ የተወራ ቁርሳችንን በላን በላንና በቃ እንውጣ እንውጣ አሉን። እና እንውጣ ያሉኝ የመጀመሪያ ቀን እንግዲህ ለእኔ ከሀበሾች ጋር የመጀመሪያ ቀን ነው። እና ሀበሾች ቀን ቀን የሚውሉበት ቦታ አለ። እዛ ከኛ ከምንኖርበት የ5 ደቂቃ 4 ደቂቃ አካባቢ ርቀት ነው ያለው በእግር። እና ኡጋዱጉ ይባላል። አሰራሩ እንደ ናዝሬት ግንብ ገበያ በሙሉ ሙሉ ዙሪያውን በግንብ የታጠረ ነው። የ3 እጥፍ አካባቢ ስቴዲየምን ያክላል። 3 ወይ 4 እጥፍ ያክላል። በጣም ትልቀቱ በጣም ትልቅ ነው። የስቴዲየም የ3 4 ስቴዲየም ያክል ትልቀት አለው እና ውስጡ ብዙ መውጫዎች አሉት፣ በሮች ማለት ነው የተከፋፈሉ በየቦታው በቃ አለ። እና አትክልት፣ ልብስ፣ ኤሌክትሮኒክስ፣ ሙዚቃ ቤት ብዙ ቦታ ነው ያለው። ብቻ የገበያ ቦታ ነው። እዛ ምንም የሌለ ነገር የለም። የሚሸጠው ደግሞ ልክ ሁሉም ቁጭ ቁጭ ብለው እንደ ጉሊት የሚሸጡ በጣም ብዙ ቦታ አለ። ከዛ ደግሞ ሱቆች ደግሞ አሉ። ሁሉም የየራሳቸውን ሱቅ ይዘው የሚገበያዩበት ቦታ ማለት ነው። እዛ የሀበሻ፣ የቱኒዝ፣ የሞሮኮ፣ ቻድ፣ መስሪ ወይ ደግሞ ግብጽ እነዚህ ሴቶች ጋህዋ ወይ ደግሞ እዛ ቡና ይሸጣሉ። እንግዲህ ቡና የሚሸጡት እንዴት ነው? እያንዳንዱ ሴቶች የየራሳቸው service ይከራያሉ። እዛ ድርድር ብሎ የሚከራዩ ሰርቪሶች አሉ። እዛች ውስጥ ትንሽ 2 ሜትር ወይ 2 ሜትር ተኩል እንደዛ square የተሰራች ነች። በሁለቱ በኩል አግዳሚ ወንበር አለ። በሶስተኛው በኩል ልጅቷ ትቀመጣለች። እዛ ጋዝ አለ፣ ምድጃ፣ ለስላሳ፣ ቡና፣ የሲኒ ማንቆርቆሪያ ምናምን ምናምን ደግሞ ከእሷ ጋር በአንድ በኩል አስቀምጣለች። በአንድ በኩል ሙሉ በ shutter የሚዘጋ በር ነው ያለው። እና እዛ አካባቢ በብዛት እዛ ኡጋዱግ የሚመጡት በብዛት ሳይሆን ሙሉ በሙሉ ሊባል ይቻላል እንዳለ ደንበኞች ሱዳኒዎች ናቸው። ሱዳኒዎች ለምንድን ነው እዛ ደንበኛ የሚሆኑት?
የሚኖሩት ሊቢያ ነው። በቃ የእነሱ ዓላማ እስከ ሊቢያ መምጣት ብቻ ነበር። እኛ እስከነበርንበት ጊዜ እዛ ይመጣሉ፣ እዛ ይኖራሉ። በቃ እዛ ነው ህይወታቸው። ከተመለሱ ወደ ሱዳን ተመልሰው ከእንደገና እዛ ይመለሳሉ ወደ ሊቢያ ለስራ ማለት ነው። እና እዛ ኡጋዱጉ ውስጥ አንዲት አዲስ ሴት ቤንጋዚ ከገባችና ስራ ከጀመረች አንዱ ሱዳኒ እዛ እስኪጠብሳት ድረስ በደንበኛ ሙልት ነው የምትለው ቤቷ። እና ተጨናንቀው ነው የሚቀመጡት። በቃ አንዳንዴ እቺ ክፍሏ ስለማትበቃ ሌላ አምጥታ ከውጪ አግዳሚ ወንበር ታስቀምጣለች። አይነሱም በቃ ከዛች። እና በቃ ሴቶቹም አብዛኞቹ ከሀገር ቤት ስለሆነ የመጡት ምንም አይችሉም አረብኛ። የማይችሉት በቃ أيوه كويس ብቻ ነው የሚሉት። እና በቃ ተፎካካሪዎቹ እዛ ሱዳኖቹ ነው የሚፎካከሩት። የሚፎካከሩት tip በመስጠት ነው። እና በቃ ቀን ሙሉ ሲፋጠጡ ነው የሚውሉት እርስ በርሳቸው። በቃ ይተዋወቃሉ፣ እዛ ጋር ለምን እንደመጡ ይተዋወቃሉ። እሷ በቃ ሁሉንም ፈገግ እያለች أيوه كويس ማለት ብቻ ነው። እንግዲህ በዚህ መሀል እዛ ሀገር ብዙ የተቀመጡ አንድ ማስታወስ የምፈልጋቸው ሴትዮ አሉ። እድሜያቸው ከ55 ዓመት በላይ ነው። እርግጥ ስማቸውን አሁን ብዙም አስፈላጊ አይደለም፣ ግን ስራቸውን ሁሌ ስለሚገርመኝና እስከ 2005 ድረስ እዛ ነበሩ። ከዛም በኋላ ሊኖሩ ይችላሉ። አሁንም አላቅም የት እንዳሉ፣ ግን እስከዛ ዓመት ድረስ ብዙ ጊዜ ነበሩና የዛኔ ሁሉም ሰው ያውቃቸዋል። እዛ ዋጋዱጉ የሄደ ሰው። እኚህ ሴትዮ እንግዲህ እንደነገርኳችሁ እድሜያቸው ከ55 በላይ ነው። እና የሆነች ሴት አዲስ ሴት በመጣች ቁጥር አጣብስሃለሁ ይላሉ። ማለት አገናኝሃለሁ፣ እኔ አጣብስሃለሁ ምናምን እያሉ ልጅቷ ጋር ለመጥበስ ይሄዳሉ ሱዳኔዎቹ። እሳቸው ጋር ደግሞ አጣብስሃለሁ ስለሚሏቸው አንዲት አዲስ ሴት በመጣች ቁጥር እሳቸውም ሻይ ይሸጣሉ። እና እሳቸውን ያው የሚፈልጋቸው ስለሌለ ባልም አላቸው፣ በዛ ላይ አሮጊት ናቸው። ማንም እሳቸው ጋር መሄድ የለም። ስለዚህ ምንድን ነው የሚያደርጉት? አንዲት ሴት ስትመጣ በቃ እሳቸው እኔ አጣብስሃለሁ፣ አውቃታለሁ ምናምን ስለሚሉ በቃ ሱዳኔዎቹ ከልጅቷ ጋር ከጠጡ በኋላ ተነስተው ቀጥታ እሳቸው ጋር ነው የሚመጡት። እና በቃ ሴትዮዋም ይቀበሏቸዋል። በቃ ችግር የለው፣ ሁሉም ነው ችግር የለውም ብለው ቃል የሚገቡት። አሁን ምን ያደርጋሉ? ሴትዮዋ በመሀል ሄዱና እሷን ልጅቷ ጋር ማለት ነው፣ ያው እንግዲህ አዲስ እንደመጣች ስለሚያውቁ በልክ በቃ የእናትነት አይነት ስሜት አድርገው ነው ሄደው ልጅቷን ያባብሏታል፣ ይጠይቋታል። እና በቃ ሲጠይቋት ደግሞ ልክ እንደ ጥሩ ሰው ሆኖ ነው የሚቀርቧት። ልክ በቃ በረሃው እንዴት ነው? አቤት እናትሽ ምን ይሉ ይሆን? አይዞሽ የኔ እናት፣ እኔ እናትሽ አለሁልሽ፣ የፈለግሽውን ነገር ጠይቂኝ። እዚህ ደግሞ ተጠንቀቂ፣ ሰው ስደት ክፉ አድርጎታል እና ማንን ምንም እንዳታምኝ፣ የሆነ ነገር እንኳን ቢሉሽ ለእኔ መጀመሪያ ለእኔ ለእናትሽ ንገሪኝ እሺ ምናምን ይላሉ። ከዛ በቃ እንዴት ነው፣ ምን አደረግሽ? አሁን ምግብ በልተሻል ወይ? እንደው ለእናትሽ ደውለሻል? ለቤተሰቦችሽ ደውለሻል? እንደው በህይወት መኖርሽን ነግረሻቸዋል? በቃ የሌለ እንክብካቤ ነው የሚያሳዩት። እና ጥሩ ጥሩ ቃላት ይናገራሉ። እና እድሜያቸውን ላይ አዲስ ለሆነ ሰው እድሜያቸውን አነጋገራቸው አዲስ ስለሚሆንበት በደንብ ነው የሚያሳስቱት። እንግዲህ በሬ አራጅ በሬውን ከማረዱ በፊት አስተካክሎ የሚወጋበትን ቦታ እስከሚያገኝ የሚዳብሰውን አይነት አደባበስ ነው። የልጅቷን ጸጉር እየዳበሱ፣ ፊቷን እየዳበሱ፣ እጇን እየነካኩ ነው የሚያወሯት። አይዞሽ አይዞሽ የኔ ልጅ ነው የሚሉት። እና ሰውም ደግሞ በዛ በጣም በተለይ ሴቶቹ መጀመሪያ አካባቢ ላይ በጣም ነው የሚሸወዱት። ያው እንደ እናትም ስለሚያዩዋቸው የሚዋሿቸውም አይመስሏቸውም። እና አጋጣሚ ሌሎች ሰዎች የሆነ ነገር ካሏቸው ማማ እንደዚህ እንደዚህ ያሉኝ እውነት ነው እንዴ ምናምን ይሏቸዋል። ልጄ እኔን ስሚኝ፣ እኔ እንደዚህ ሀገር እንደዚህ ነው እያሉ እንትን ይሏቸዋል። ያ ነገር ቆመው እሳቸው እንደዚህ ሲያወሩ በተለይ ልጅቷ ጋር ብዙ ሱዳኔዎች ካሉ ነው እንደዚህ ሄደው የሚያወሩት። ያ ለምን ይጠቅማቸዋል? ሱዳኔዎቹ ያዩዋቸዋል፣ እሳቸውን ከልጅቷ ጋር ያዩዋታል። ስለዚህ በቃ እኔ እኮ እያናገርኩ እንዴ ልጄ በጣም ነው የምንቀራረበው፣ እንደው እኮ እንደው እናቷን አውቃታለሁ እንደው ምናምን እያሉ በቃ ችግር የለውም አዋርቻታለሁ ስለ አንተ ነው እሳቸው ያነጋገሯት ስለ ራሷ ነው። ግን ለሱዳኔዎቹ ግን በቃ ስለ ለአንተ ነው የነገርኩልህ፣ በቃ ምንም ችግር የለውም፣ እኔ ቀስ እያልክ አንተ ማትቸኩል ይላሉ። ምክንያቱም ከቸኮለ ብዙ ጊዜ አይመጣም፣ tip ኡም ሊቆም ነውና ቸኩል እያሉ በቃ ሱዳኔዎቹ ደግሞ በተስፋ ሁሉም እያመጡ ብር ይሰጧቸዋል ለሴትየዋ። እና እኚህ ሴትዮ ምን ያደርጋሉ? ቀስ እያሉ ባል እንዳላት ያጣራሉ። እና ልጅቷ ከአገር ቤት ይሁን ወይ ከሱዳን ወይ ከመንገድ ላይ ብቻ ጓደኛ ወይ ደግሞ ባል ካላት እንደምንም አድርገው ለማፋታት ነው የሚጥሩት።
ምን ያደርግልሻል? ወንድ እዚህ ሀገር እኮ ወንድ ማለት እኮ፣ አበሻ ወንድ ማለት እኮ ወደኋላ ነው የሚጎትሽ። የሰራሽውን ብራችሁን ይኸው እንትናን አታይም፣ እንትናን አታይም፣ ይኸው እኔ ማውቀው አለ እዚሁ ነው የቀሩት ባሌ ባሌም ብላ በኋላ ወይ እሷ አልተሻሻለች ወይ ቤተሰቧን አላሻሻለች፣ እንዲሁ በቃ እዚቹ ተንከራተው ያለ የሌለ ምሳሌ ነው የሚሰጡት። እና እንድትፈራና ከዛ በኋላ ልጁን እንድትተው ያደርጋሉ ከቻሉ ማለት ነው። ካልሆነ ግን ባይሆን በቃ ደርባ እንድትይዝ ያስማማሉ። በባሏ ላይ ሌላ ደርባ እንድትይዝ በቃ በደንብ ነው የሚያስማሙት፣ ያው ከሚፈልጉት ሰው ጋር ማለት ነው። እና ሴትዮዋ በጣም ተንከሲስ የሆኑ ሴትዮ ናቸው። በጣም የብዙ ህይወት ያበላሹ፣ በቃ በየመንገዱ ላይ በጣም ብዙ ሰዎች ባልና ሚስቶች አገር ቤት ተጋብተው የመጡ ባልና ሚስቶችን ሁሉ ያፋቱ ናቸው። እና በቃ አውሬ አውሬ የሆኑ በጣም መጥፎ ሱዳኔዎችን ለጊዜያዊ ጥቅማቸው ሲሉ መልአክ አድርገው እየሳሉ የሴቶቹን የህይወታቸውን አቅጣጫ ተቀይሮ አንዳንዱ እዛ ሊቢያ ወልደዋል ወይ ደግሞ ልክ ማርገዛቸውን ሲያውቁ በድንገት ተነስተው ባህር ይሞክራሉ። እንግዲህ ባህር ላይም የቀሩም አሉ የገቡም አሉ። ግን በቃ ከዛ በኋላ ህይወታቸው ምስቅልቅል ያለ የተወሰኑ ሰዎችን አውቃለሁ በሳቸው ምክንያት። እንደውም በድሉ የሚባለው ጓደኛችን ምንድን ምን አለን ይላል፣ እኚህ ሴትዮ ሲሞቱ ሉሲፈር ዲያብሎስን ሽማግሌ ልኮ ነው የሚያገባቸው። ሰይጣን ራሱ የሳቸው ነው ያለ አሁንም እያለ በጣም ከሳቸው ልምድ መውሰድ አለበት እያለ ይስቅ ነበር። ግን በቃ ሴትዮዋ በጣም ኃይለኛ ናቸው። ባላቸው ደግሞ ልክ እንደው እድሉን አላገኙም እንጂ አዳዲስ ወንዶች እንደዚህ ወጣት ልጆች ሲመጡ እየተከተሉ እዚህ ነው ያለው፣ መቼ ነው የመጣኸው ይላሉ። አጋጣሚ አዲስ መሆኑን ካወቁ ፖሊሶች እንዳይዙህ ቢጣቃ አለ። ቢጣቃ ማለት እዛ እንደ መታወቂያ የመኖሪያ ፈቃድ እኔ ያወጣልሃለሁ እያሉ እሳቸውም በቃ በጎን ደግሞ እሳቸውም ትልቅ ሌላ የማጭበርበር ስራ ይሰራሉ። ግን ያው እንደ ሚስታቸው አይነት ክፋት ለመስራትም እድልም አላገኙም። እና ኡጋዱጉ በውስጧ ካዘለቻቸው በጣም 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 የሚገርሙ የሚገርሙ አይነት ሴትዮ ናቸው። እንደው በዚህ እድሜያቸው እንደዚህ አይነት አስነዋሪ ነገር የሚያደርጉ ሴትዮ ናቸው። እና ከዛም በላይ በጣም አንዳንዴ በሚዲያ ሊነገር የማይገቡ አይነት አስነዋሪ ድርጊቶችን የሚያደርጉ ሴትዮ ናቸው። እንግዲህ ይሄ ስለ ኡጋዱጉ እዛው እያለን በሳምንቱ ሳምንት ሆነኝ። እንግዲህ ሳምንት ሲሆነኝ አምቤ ምን አለኝ። አምቤ ማለት አምባቸው ከበረሃ ላይ መጨረሻ ጊዜ የተገናኘ ነው። ውሃ በፕላስቲክ ክዳን ያጠጣኝ ልጅ ማለት ነው። እና እሱ ምን አለኝ፣ በቃ አሌክስ አሁን እንግድነቱ ይበቃሃል፣ አሁን ወደ ሽቀላ አለኝ። ምንድን ነው ወደ ሽቀላ ስለው፣ እሺ ጠዋት ተነሳ፣ ባልዲ ጣሳና ጨርቅ ይዘን አራት ሆነን ሄድን። ከዛ ሄደን ሄደን መስሪያ ቤቱ ባህር አጠገብ ነው። እንግዲህ መስሪያ ቤቱ ምላችሁ ያው ለእኛ የስራ ቦታ ነው እንጂ ምንም ነገር የለውም። ባህር አለ። እዛ ባህሩ ደግሞ የሜዲትራኒያን ባህር ነው። እዛ ቁጭ አለን። ከዛ ልክ መኪኖቹ በዛ ጋር ሲያልፉ በራ ጀዋ ነው የሚሆን። ምንድን ነው በራ ጀዋ? በራ ጀዋ በራ ይላሉ። በራ ከዛ ምንድን ነው አምቤ በራ ጀዋ ስለው በራ ውጪ ማለት ነው፣ ጀዋ ውስጥ ነው። በራ ጀዋ ከተባልክ ውጭና ውስጥ ነው አለኝ። እና ምንድን ነው የሚደረገው ስለው በቃ ውጪውን ካለ ውጪውን ታጥብለታለህ፣ ውስጡን ብቻ ካለ ውስጡን ታጸዳዳለታለህ። በራ ጀዋ ካለ ግን ውስጡንም ውጭንም ታጸዳለህ። አሁን ይህን መኪና ሙሉን ለማጠብ 5 ዲናር ነው የሚከፍሉት። እና ከጠዋት ተነስቶ እስከ ከሰዓት ነው አብዛኛውን ጊዜ ያው ፀሐዩ እስኪመጣ ድረስ ነው የምናጥበው። ከዛ ወደ ቤት እንመለስና የያዝናትን ይዘን ኡጋዱጉ እንሄዳለን ከሰዓት። እንግዲህ ከኡጋዱጉ መልስ ቲቪ የምናይበት ሻይ ቤት አለ። አንድ ግብፃዊ ነው እዛ ሻይ ቤቱ እና ሶስት ቲቪ አለው። ሁለቱ ኳስ ነው፣ በቃ ቀን ሙሉ ኳስ ነው የሚከፈተው። አንዱ ደግሞ የህንድ ፊልም እና አንዳንዴ ደግሞ wrestling ይከፈትበታል። በቃ ከሁለቱ ሌላ ምንም አይቀየርም። እና ሐሙስና አርብ በጣም ስራ አለን እኛ እዛ የመኪና ማጠብና እዛ የተሻለ ብር እናገኛለን። ሐሙስና አርብ ያው እንግዲህ ቅዳሜና እሁድ እንደማለት ነው በሊቢያ። አምቤ በጣም ጎበዝ ነው። አረብኛ ሳይችል አረብኛ ሲያወራ ያየሁት ሰው አምባቸው ነው። በቃ የሚያውቃት አረብኛ በጣም ትንሽ ነች፣ ግን በድፍረት ግማሹን ከራሱ እየሞላላ አማርኛም እየጨመረ ብቻ ተግባብቶ ስራ የሚያሰራን የነበረው እሱ ነው። እንግዲህ ከኛ ደግሞ የተወሰኑት አብረውን የሚኖሩት ደግሞ ቦሩጣ ወይ ደግሞ ኩርኩር ይገፋሉ። ታዲያ እንግዲህ ግማሹ የተወሰነው ቦሩጣ ወይ ኩርኩር ይገፋል፣ የተወሰነው ደግሞ እንዳልኳችሁ ባህር ጋር ሄደን መኪና እናጥባለን። አንዳንዱም ዝም ብሎ በፊናው እየተሽከረከረ ይውላል። እና ማታ ልክ ቤት ስንመጣ በቃ ሁሉም ዝም ብሎ ነው ይዞ የሚመጣው እና ሁላችንም አንድ ላይ ነው የምንበላው ምግቡን። እና በቃ ማታ ተሰብስበን ሁሉም ቀን ያጋጠመውን ነው የሚያወራው። በቃ መጫወታ መሳቅ ነው። እና እዛ አንዱ ምን አለን፣ እዛ ቦሩጣ ወይ ደግሞ ኩርኩር ከሚገፉ ዛሬ አጋጠመኝ አለ መጥቶ፣ ይገርማችኋል ሲል ጀመረ። እና የጨርቆስ ሰፈር ልጅ ነው ልጁ። ይገርማችኋል ዛሬ እንግሊዝኛ የሚችል ሊቢያ አግኝቼ እንዲህ ስለው እንዲህ ሲለኝ፣ እንዲህ ስለው እንዲህ ሲለኝ፣ እንዲህ ስለው እንዲህ ሲለኝ እያለ በጣም ነፍ ነገር ቀደደልን። በቃ ገረመኝ። በቃ እያወራን እያወራን ያ ሁሉ በቃ ዞረን እቃ ገዝተን ሁሉ እስክንመጣ ድረስ በቃ ስናወራ ስናወራ እንደዚህ ያለኝ፣ እኔም በቃ በጣም በቃ እኔ ገረመኝ ታውቃለህ ምናምን፣ እሱ ራሱ ገረመው። እኔ እንግሊዝኛ እንደዚህ እዚህ አውርቼ አላውቅም እዚህ ሀገር ከመጣሁ ምናምን አለኝ አለ። እሱም ሊቢያዊ ነው ግን ይወጣል ወደ ውጭ ምናምን አለን። እና በቃ ያወሩትን ነገረንና ጨረሰ። ወሬውን ሲጨርስ ከዛ ያ በድሉ የሚባለው ልጅ ስማ አለው፣ እስቲ እስካሁን በአማርኛ ያወራኸውን ከሰውየው ጋር እስቲ በእንግሊዝኛ ደግመህ ንገረን አለው። በቃ ተሳቀ። ሲሳቅ ተስቆ በዛው አንተ ደግሞ እዚህ ዝም ብለህ ሰው የምትፈታተነው ነገር አለ ምናምን ብሎ በቃ ተስቆ በዛው አለቀ። እና ሌላ እዛ ደግሞ በቦሩጣ ኮርኩር የሚገፉት ጅብሪል እንግዲህ የነገርኳቸው የሰፈሬ ልጅ፣ እሱ ደግሞ አዲስ እያለ ቦሩጣ ልስራ ብሎ የመጀመሪያ ቀን ሄደ። እና ያ ኩሩኩሩ አንደኛ አገፋፍ ይፈልጋል፣ ሁለተኛ እቃ ሲሰጥ አቀማመጥ ደግሞ የራሱ ሌላም እንትን ነው፣ ችሎታ ነው። ከዛ ሰውየውን እየተከተለ ሰውየው ይሄን የገዛ ይሰጠዋል እቃ። ከዛ ድንችም ምናም ቲማቲምም በቃ ዘይትም እንደዚህ እያነሳ ይሰጠዋል። እና ጅብሪል ዝም ብሎ ሲሰጠው እያስቀምጠዋል። እና ለካ ቲማቲሙን ከታች አስቀምጦታል። በዚህ ላይ አገፋፉን ስለማይችል እያንገጫገጨ ነበር የሚወስደው። እና መጨረሻ ላይ ጨርሰው ወደ መኪናው ሲጭኑ እያነሳ አስቀመጠ። ድንቹን፣ ሰላጣውን ምናምን እያስቀመጠ ከዛ ከታች እንትኑን ቲማቲሙን ብድግ ሲያደርገው በፌስታል ይዠዋንዠዋል ውስጡ። ለካ ሟምቷል። እዛ ሲያንገጫግጨው ቲማቲም ነበር የገዛው፣ ሳልሳ ሆኖለታል እዛው ፌስታል ውስጥ እያለ። በቃ ተናደደ ሰውየው፣ ጀት ሆኖ በቃ በአረብኛ ሰደበው። አዲ የሐውል ሐይዋን ምናምን ብሎ ተሳደበና በቃ ሂድ ምናምን ብሎ አባረረኝ አለ። እና እዛ እንግዲህ እንዳልኳችሁ በአንድ ጉዳይ ያው ከሆነ በኋላ በጉዳዩ ላይ በሚያሳዝነው ጉዳይ ላይ እንስቃለን እንጂ በዛ ተመልሰን ማዘን ምናምን የለም። ግን በቃ ሁሉም ይስቃል በተፈጠረው ነገር ላይ። ወደ ቀልድ ሲወራ ራሱ ወደ ቀልድ ተቀይሮ ነው የሚወራው። እንግዲህ ኡጋዱጉ ውስጥ የአበሻ ምግብ ቤት አለ። አንድ የአበሻ ምግብ ቤት ነበረ። አንድዬ ይባላል ልጁ። ምግብ ነው የሚሰራው፣ ወንድ ነው። ከኔ ጋር አንድ ቀን እዛ ሲሄድ ከኔ ጋር ስራ አለኝ። ከዛ ሳስበው እዛ አሳ አጥማጅ ይመስል ባልዲ ይዤ ባህር ለባህር ከምንከራተት ብዬ አሰብኩና እሺ አልኩት። በቃ አንድ ቦታ ነው የምሰራው፣ በቃ ስለዚህ ቢያንስ እዚህ ከእሱ ጋር መስራት ይሻለኛል አልኩኝ። እንግዲህ ምግብ መስራት እንኳን የዛኔ እስካሁን እንኳን ችግር አለብኝ እኔ። የዛኔ ደግሞ ምንም እንኳን አገር ቤት ይሄን ያህል ሽንኩርት እንኳን በትክክል የምከትፍ ሰው አይደለሁም። ከዛ ሰጠኝ። ማታ ላይ ቀን ላይ ከሰዓት ላይ ጀምር ያለኝ፣ ከሰዓት ጀመርኩኝ። ከዛ መክተፍ ጀመርኩኝ። ወደ እንግዲህ የምንከትፈው ለመቼ ነው? ለነገ ነው። ጠዋት መጥቶ ማታ እንከትፋለን። ጠዋት መጥቶ እሱ እንዲጥደው ማታ ላይ እንከትፋለን። እና የመጀመሪያ ቀን ስከትፍ ይዤ እጄን ቦደስኩት፣ ጣቴን ማለት ነው። እንዳለ ብድግን ያለው ስጋዬ። ከዛ ደም በደም ሆንኩኝ። በጨርቅ አሰረልኝና በቃ የዛኔ ሳልከትፍ አለፈኝ ማለት ነው። አሁን የምንሰራው ከጠዋት 12 ሰዓት እስከ ማታ 2 ሰዓት ነው። ያን ያህል ሰርተን ልጁ የሚሰጠኝ የነበረው በቀን 5 ዲናር ነው። እንግዲህ እሱ በዛ ጊዜ ጥሩ ገንዘብ ነው። አንደኛ እዛም ነው ሙለው፣ እረፍትም ስለሆነ ብዙም ከባድም ስራ ስለሌለ በጊዜው በጣም ጥሩ ለእኔ በጣም ጥሩ ነው ለእኔ የነበረው ብር ማለት ነው። ቢያንስ ወጪም ስለማላወጣ ብዙ ነገር ሸፍን ነበረ እና በቃ የዛን ቀን እንደዛ አረኩኝ። ከዛም በተከታታይ ቀን በቃ ልክ ትንሽ ሲሻለኝ ሲጀምር እጄን ስቦድስ፣ ሲጀምር እጄን ስቆርጥ ወደ አራት አምስቴ ነው እጄን የቆረጥ ጣቴን የቆረጥኩት በቢላው። እና አንድዬ ግን በጣም ጎበዝ ነው። በቃ እንጀራ ይጋግራል፣ ወጥ ይሰራል፣ በቃ ማስተናገድ ይችላል። እቃ አስቤዛ ሲገዛ ራሱ በጣም የሚገርም ነው። እና በቃ እኔ ግን ምንም ነገር በቃ የኩሽና ነገር በተአምር ሊመጣልኝ አልቻለም። እና እሱ ሸጦት ሄደ። አንድዬ ሸጦት ሲሄድ ሳሚ የሚባል ልጅ ደግሞ የፒያሳ ልጅ ነው። እሱ ደግሞ ገዛው። ሳሚ እሱም ደግሞ ልክ እንደኔ ነው። እና አንድ ቀን የመጀመሪያ ቀን ትዝ ይለኛል፣ እንጀራ እንጋግር አለኝ። እንደ እኔ እንጀራ ጋግሬ አላውቅም አልኩት። No በቃ እንሞክር ምናምን አለ። ስንሞክር ፊትና ጀርባው በቃ አይለይም እና ከእንጀራነት ይልቅ ለቂጣነት ይቀርባል የምንጋግረው። ስንደፋ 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 በቃ መጨረሻ ላይ ብዙም አልሆን አለን። የተወሰነ ጊዜ ግን በቃ ሞካከርን ሁለታችን። አንዴ እሱ የጀመረውን እኔ ጨርሷለሁ፣ እኔ የጀመርኩትን እሱ እየጨረሰ የተወሰነ ጊዜ ሰራን።
እንግዲህ ኡጋዱጉ ውስጥ ያለውን ነገር በደንብ ያወቅኩት ሁኔታውን እዛች ምግብ ቤት ስሰራ ነው። እና በቃ መጀመሪያ አካባቢ በጣም ደነግጥ ነበር የሚያወሩት ወሬ። ሴቶቹ እዛ የሚሰሩት አበሻ ሴቶች ምሳ ለመብላት እዛ ነው የመጡት እና እኛ የምንሰራበት ምግብ ቤት ውስጥ ትንሽ ነች እንዳልኳችሁ፣ ሁሉም አንድ አይነት ነው፣ ጠበብ ያለች ነች። እና ሲያወሩ ለነሱ በትክክል እንደ normal ህይወት ነው በቃ ልክ የሚወራው። ለእኔ ግን በጣም ያስደነግጠኝ ነበረ። ከዛ እኔም በቃ ብዛት ከመስማት ነው መሰለኝ እየለመድኩት እየለመድኩት መጣሁኝ። እንግዲህ ኡጋዱጉ ራሱን የቻለ ዓለም ነው እና እዛ ውስጥ ካልተኖረ የማይታወቅ ዓለም፣ ራሱን የራሱ ታሪክ ያለው ዓለም ነው። በጣም ሰፊ ታሪክ ነው ያለው። እርግጥ እያንዳንዱ እዛ ውስጥ የሰራ ሰዎች ሁሉም የየራሳቸው ታሪክ ያላቸው ናቸው። ግን እኔ ዋና ዋናዎቹን እስቲ የሰማሁትና የገረም እስከ ዛሬ ድረስ ልረሳቸው ያልቻልኳቸውን ብቻ እነግራችኋለሁ አድማጮቻችን። እንግዲህ እንዳልኳችሁ ኡጋዱጉ ውስጥ ሁሉም የየራሱ ታሪክ አለውና አንዴ ባሎች አብዛኞቹ ሳይሆን እንደውም ሁሉም በሚባል ባሎች ሚስቶቻቸውን እህቴ ናት እንዲሉ የሚገደዱበት ዓለም ነው። በጣም በቁጥር የሚል በቃ እከሌ እንኳን ተብሎ የሚታወቁ ሴቶች ናቸው ባል እንዳላቸው የሚናገሩት እንጂ በቃ አብዛኞቻቸው ባሎች ሚስቶቻቸውን እህቴ ናት ይላሉ። እሷም ወንድሜ ነው ትላለች። ምክንያቱም ለምንድን ነው እንደዛ ካላሉ ገንዘብ ሱዳኖቹ መጥተው አይጠጡም። ምክንያቱም በቃ already ባል አላት። ስለዚህ ምን እዛ መጥተው የሚያስለፋቸው ነገር አለ? ብራቸው ለምን ይጨርሳሉ? እና ያ ነገር እንዳይሆን ምንድን ነው የሚደረገው? ቶሎ እነሱም ብር ሰርተው ወደ ጣሊያን እንዲሄዱ ወንድሜ ነው እሱም እህቴ ናት እያለ ያው ሱዳኔዎቹ ደግሞ በቃ ተስፋ በማድረግ ይመላለሳሉ፣ ብራቸውን ያወጣሉ። እንግዲህ ትልቁ ችግሩ ምንድን ነው? ጀንጃኞቹ ራሱ ሚስቱን እየጀነጀኑ ይጋብዙታል። ምክንያቱም ወንድም ነው እሱ። እንደውም ልብስ ሁሉ የሚገዙ አሉ፣ ቤታቸው ቲቪ ይገዙላቸዋል። የዛኔ ደግሞ ቲቪ እና ዲቪዲ በ2004 5 አካባቢ ደግሞ ብርቅ ነበር የትም ዓለም ላይ ሊቢያ ብቻ ሳይሆን። እና በቃ ሁሉን ነገር የሚያሟሉት እነዚህ የሚጀነጅኑት ናቸው። ይሄ ሁሉ ግን ለሱ የሚደረገው እንክብካቤ ሚስቱን ለመዳር ያልታወቀ ውል ነው እና ወንዱ እምቢ ማለት አይችልም። እምቢ ካለ ሚስቱ ገንዘብ አምጣ ትለዋለች። ስለዚህ ገንዘብ አምጣ፣ እኔ ገንዘብ ደግሞ የለውም። ገንዘብ ከሌለው ደግሞ በቃ አፉን ነው መዝጋት ያለበት የሚል ሕግ አለ፣ እዛ ያልተጻፈ ሕግ አለ። ስለዚህ የተባለውን ሁሉ ለማድረግ ይታዘዛል። ባላለኝ ካለች ያው እንግዲህ እንዳልኳችሁ ሰው አይሄድላትም። አንድ የማረሳው ልጅ ልክ ጠዋት እኔ ወደ ምግብ ቤቱ ሲሄድ ለመስራት ሲሄድ እሱ ፊቱን ዘፍዝፎት ቁጭ ብሏል። ከዛ ሰላም አልኩት። ሰላም ነህ ምናምን ምናምን አልኩት። አይ ሰላም ነው ምናምን አለኝ። ከዛ ያው ፊቱን ምን ሆነ ነው ምናምን ደብሮሃል ስለው የሚስቱን ስም ነገረኝና ከእሷ ጋር ተጣልቼ ነው ትንሽ ትንሽ ተጋጭተን ነው አለኝ። Okay ያው እንግዲህ የባልና ሚስት ጨዋታ ነው፣ የባልና ሚስት ግጭት ነው ብዬ ነው ያለፍኩት። እና ይሄን የተባባልነው ጠዋት ላይ ነው። ወደ ቀን ላይ ምግብ ቤት ውስጥ ሴቶች ሲያወሩ በጣም ነው የደነገጥኩት። እንግዲህ እሱንም አውቃለሁ ሚስቱንም አውቃታለሁ እና ሚስቱም ትመጣለች፣ ምሳ የሚበሉት እኛ ጋር ነው አንዳንዴ እየመጡ አብረውና በቃ ሲያወሩ የሰማሁት ነገር እንደዚህ አይነት ነገር ሰምቼ ስለማላቅ በጣም ነው የደነገጥኩት። እና ምንድነው የሆነው? እንግዲህ ልጅቷ ወንድሜ ነው ብላ አንድ ሱዳኒ አስተዋውቃለች። እሱም ተስማምቶ ሱዳኒው ያው እየመጣ ይገብራል ብሩን። ታዲያ እኔ ጠዋት ነው ያገኘሁት እንደ ትላንትናው ሱዳኒው ምን አለ፣ እናንተ ጋር ልደር ዛሬ አላት። ሲላት እኔ እፈራለሁ፣ እኔ ችግር የለውም ግን ወንድሜን እፈራዋለሁ ነው ወንድሜን ጠይቀው ትሏለች። እንግዲህ ሱዳኒው ደግሞ ባሏን ወይ ደግሞ ለእሷ ወንድሟን ጓደኛ አድርጎ ስለነበረ ውለቷም ደግሞ በጣም በዝቶበት ስለነበረ ወንድምየው እሺ ይላል። እንግዲህ ለእሱ ወንድሟ ነው ለሱዳን የተነገረው፣ ግን ባሏ ነው እና እሺ ይላል። ከዛ ማታ ይሄዳሉ፣ አብረውት ይዘውት ይሄዳሉ። እንግዲህ እሺ ወንድምሽ እሺ ብሎኛል፣ እሺ ካለ ምንም ችግር የለውም አለ። ሄዱ። ማታ ተኙ። ማታ ሲተኙ እንግዲህ አንድ ክፍል ውስጥ ነው የሚያድሩት፣ የተከራዩትም አንድ ክፍል ነው እና ሶስት የተለያየ ፍራሽ አድርገው እህትየው ከመሀል ከዛ ወንድምየው ሱዳኒው እንደዚህ ተከታታይ ተኙ ማለት ነው። ፍራሹን አንጥፈው የየራሳቸውን ፍራሽ አድርገው ከዛ በቃ ሌሊት ላይ አበሻው ነቃ ሲል ለካ ሱዴው ላጥ ብሎ ሄዶ ከልጅቷ ጋር ተኝቷል፣ ከልጁ ሚስት ጋር። እና በቃ እንዳይናገር ወንድም እህቴ ነች ብሏል። ሚስትም ደግሞ ዝም ብላለች። በቃ እዛ ሱዳኒው እንግዲህ እዛው አደረ ማለት ነው ከሚስቱ ጋር። እና በቃ ይህን ነገር አወሩ። በቃ እነሱ እዛ በቃ ያው ማን ነው ጥፋተኛ የሚባለው ይባባላሉ። እና በቃ ይከራከራሉ ሴቶቹ፣ አንዳንዶቹ እሱ ነው፣ አንዳንዱ እሷ ነው ምናምን። ግን በቃ ለነሱ እንደ normal እንደው በጣም ተጨንቀው ወይ ተናደው ሳይሆን የሚያወሩት relax አድርገው ነው የሚያወሩት። እና ነገሩ እከሌ ነው ጥፋተኛ እከሌ ነው ያላጠፋው የሚባልበት ሳይሆን በቃ ማለት እንደ ሰው መጀመሪያ እንደ ሰው ቀጥሎ እንደ አበሻ እንደመሆን ደግሞ በጣም ነው የሚያመው። ወንድ ልጅ ለሚስቱ ሚስቴን አየህብኝ ብሎ ከሚጋደልበት ሀገር ወደዛ ድረስ ዘቅጦ መምጣት ምን አይነት የሞራል ዝቅጠት እንደሆነ በቃ አሰብኩት እኔ። እና ይሄን እንደው ሀገራችን ያሉ አባቶች ቢሰሙ ምንድን ነው የሚሉት? እንደው አበሻ እንደው ብቻ ይከብዳል። እንኳን ሲደረግ እኔ አሁን ድረስ አስበው ራሱ ነው የሚያመኝ የልጁ ነገር። ይሄ ብቻ ሳይሆን አሁን ባል ያላቸው ሴቶች አሁን ነገሩን ባላቸው እንዳይሰማ ብሩን ይፈልጉታል። ከሱዳኖች ጋር መሄድም ደግሞ እንደ ፉክክር ነው የሚያደርጉ ሴቶቹ እርስ በርሳቸው እዛ። እና ብሩን ስለሚፈልጉት ምንድን ነው የሚያደርጉት? ባልየው እንዳያቅ ሱቃቸውን እስከ ግማሽ ድረስ ይዘጉትና ስልክ ልደውል ነው ብላ ትናገራለች ከጎኗ ላለችው። ከዛ እሱ ሱዳኒው ደግሞ ይነገረዋል። ከኡጋዱጉ ውጭ ይጠብቃታል። ታክሲ ይዞ ወይ የሆነ የራሱ መኪናም ካለው መኪና፣ ግን አብዛኞቹ በታክሲ ነው የሚጠብቋቸውና በታክሲ ይዞ ይጠብቃታል። ከዛ እሷ ትሄድና ስልክ ለመደወል ብላ ነው የምትወጣው። እንግዲህ ተደውላ ነው የምትመጣው። ከዛ በቃ እዛ ከእሷ ጋር ይገናኛሉ። እዛ ረፋፍዳ 2 ሰዓትም 3 ሰዓትም ባልየው እየመጣ የታለች ይላል። ስልክ ልደውል ብላ ነው የሄደችው ምናምን ይላል። ከዛ ያው እሷም ደግሞ ታውቃለች። እንግዲህ ባልም ብዙ ሆዱ ቢያውቀውም የመመርመር ኃይል አልነበረውም በዛ ላይ። ይሄ ግን ይሄንን ታሪክ ስነግራችሁ እዛ የነበሩ ሁሉ ሴቶች እንደዛ ያደርጋሉ ሳይሆን አብዛኞቹ ግን ይሄን ለማድረጋቸው ግን በጣም በዚህም ሆነ በዛ ይሄን ለማድረጋቸው በጣም እርግጠኛ ነበርኩ። እንደውም አንዷ እንደዚህ ስልክ ልደውል ብላ ባሏ እዛ ስራ ነበረው። እሷ ሄዳ ቤት አንድ ሱዳን ይዛ ተኝታ ሶስት ልጆች አላቸው። እና ባልየው ደግሞ እቃ ሊያመጣ የስራ እቃ ሊያመጣ ሲሄድ እዛ ከሌላ ሱዳኒ ጋር ተኝታ አግኝቷት እንደውም ትልቅ ጦርነት እዛ በተኙበት ተማቶ በጣም ብዙ ችግር ተፈጥሮ ነበረ። ከኡጋዱጉ ውስጥ የማስታውሳቸው ሶስቱ ወፎች የሚባሉ ነበሩ። በ2004-5 አካባቢ በጣም አራዳ ናቸው። በቃ እና አረብ ሀገርም የነበሩ ስለሆኑ የስደቱም ልምድ ነበራቸውና እነሱ በጣም ደስ የሚሉ ሴቶች ናቸው። እንግዲህ በጣም አራዳ ስለነበሩ ነው ሶስት ወፎች የተባሉት። አብረው ነው የሚኖሩት። Style ኣቸውም በጣም በቃ ደስ የሚሉ አይነት ናቸው። ለብቻቸው አይነት ህይወት ያላቸው ናቸው። በሊቢያ ውስጥ ሀፍላ እንግዲህ በቤንጋዚ ውስጥ ሀፍላ ሌላው የኡጋዱጉ ሴቶች ገንዘብ ማግኛ ነው። እና ገንዘብ ማግኛ ብቻ ሳይሆን የተፎካካሪዎቹ ወንድ የሚታዩበት ፉክክራቸውን በገንዘብ የሚያስተምኑበት ነው። እንግዲህ ሴቶች ሀፍላ ማለት እንደ ፓርቲ ነው። እኛ ሀገር ኤጀንቶች ወይ እንደዚህ አንዳንድ የሙዚቃ ዝግጅት የሚያዘጋጁት አይነት እዛ ደግሞ ሴቶቹ ነው የሚያዘጋጁት። ሴቶቹም ተራ በተራ ነው የሚያዘጋጁት። እና እያንዳንዷ ሴት ልክ እንደ ለቅሶ መድረስ አለባት። ያለበለዚያ እሷ ላይ አትመጣም። አንድ ሴት ቀረች ማለት ደግሞ ደንበኞቿም አይመጡም ማለት ነው። እና ሴቶቹ ሲመጡ ያው አንዷ የአንዷን አንዷ የአንዷን ይከባበራሉ። ያው እንግዲህ የሚያከባብራቸው የሚያገኙት ጥቅም ነው። እና እዛ ሀፍላ ወይ ደግሞ ፓርቲ ያዘጋጃሉ፣ ወረቀት ይበትናሉ፣ ይጠራሉ፣ ቦታው አድራሻው ምናምን ይኬዳል። አንድ ሶስት ጊዜ ሄጃለሁ እኔ። አሁን ምንድን ነው የሱዳንኛ ዘፈን ነው ያለው። የሱዳንኛ ዘፈን ምናልባት አንድ ሁለቱ ላይ አይቻለሁ። አንድ ትንሽ አንድ ሁለት ወይ ምናምን እንደዚህ ዘፈን አማርኛ ዘፈን ተዘፍነዋል እንጂ እንዳለ አረብኛ ነው። ዘፋኞቹም አረቦች ናቸው። ኦርጋን አለ። ከዛ በቃ ይጨፈራል መሀል ላይ። ዋና actor ኡ እንግዲህ በዛኔ ነው በጣም ብዙ ጊዜ የሚለየው የዛኔ ሀፍላ ላይ ነው። እና ያው ሴቷ በጣም የተለየ ልብስ አርጋ ትመጣለች። ልክ እንደ ሙሽራ ያጅቧታል ሌሎች ሴቶች፣ ያው በተለይ ደግሞ የቅርብ የሚባሉት። ከዛ እየደነሱ ምናምን ብር ዋናው እንግዲህ የዛኔ አሪፍ ብር የሰጠ ያው አቅጣጫ ይጠቆማል ማለት ነው የማን እንደሆነች። አንዳንዴ እንደውም በኋላ ላይ ዙሩ ከሮ ከሱዳን ዲናር በላይ ዶላር ሁሉ ፊቷ ላይ በቃ ይበትንላታል። ልክ እሷ ስትደንስ ፊቷ ላይ በቃ ዶላሩ እንዲህ እንዲህ ያርከፈክፏል። ወይ ደግሞ አብዛኛው በፊት ዲናር ነበረ፣ በኋላ ላይ ግን በቃ ዶላሩ ላጥላጥ እያደረገ ፊቷ ላይ በትነዋል። በቃ ይታወቃል። ከጎን ደግሞ አሉ። እሷ ያው እንግዲህ እንዳልኳቸው አጃቢዎቿ የጓደኞቿ ናቸው። እየለቃቀሙ ያው ሂሳብ ምሰበስባለች። መግቢያም አለው። እየሄዱ ያንን እየሰበሰቡ ያስቀምጣሉ። እና ብዙ ጊዜ actor ነው የሚሉት እዛ ወንዶቹ ናቸው actor ኡ የሚሉት። እንግዲህ ያ ራሱን የልጅቷ የኔ ነች የሚለውን ነገር ለማሳመን አብዛኛውን እጁንና ኪሱን የሚያሳይበት ልዩ ቦታ ነው። አብዛኞቹ ሱዳኔዎች ግን ያላቸውን ብር ሁሉ ነው በቃ ጨርሰው መጥተው እዛ አራግፈው የሚሄዱት። እንግዲህ ይሄ ሴቶቹ የአፍላ አንድ ገቢ ወይ ደግሞ ገንዘብ የሚያገኙበት ነው። አንዳንዴ የሚፋቀሩበት፣ አልፎ አልፎ ደግሞ ከሴቶች ከእርስ በርሳቸው አበሾች የሚጣሉበት፣ ካልመጣች እስከ መቀያየም ሁሉ የሚደርሱ አይነት ናቸው። እንግዲህ ከኡጋዱጉ ነጺን ነጻነትን ማስታወስ ግድ ይላል። ነጺ የድሬዳዋ ወይ ደግሞ የሀረር ልጅ ነች። አሁን ስዊዝ ነው ያለችው ሰምቻለሁ። በቃ ነጻነት ማለት ደግሞ በጣም የዋህ፣ አሪፍ፣ አራዳ የምትባል ልጅ ነች። በቃ ሁሉንም ነገር አጠቃላይ ያዛች ነች። አዳዲስ ልጆች ከበረሃ ሲመጡ ለልጆቹ ብር ትሰጣለች። ለዛውም ደግሞ እንደ ሌሎቹ ሁሉ የምታጭበረብር አይነት ሴትም እኮ አይደለችም። እንደው ባላለኝ እንዲያለኝ ብላ የምትደርብ አይነት ሴትም አይደለችም። በቃ ባገኘችው የምትዝናና አይነት ሴት ነች እና ትመጣለች፣ በቃ ትሰጣችኋለች፣ ሂዱ ምናምን። እሷ እዛ ቤንጋዚ ተቀምጣ ወደ ትሪፖሊ ከእሷ አልፈው እንዲሄዱ ታደርጋለች። ሰዎች ታስተባብርላቸዋለች። ቤት ከሌላቸው አጋጣሚ አዲስ ከገቡ ቤት የለንም ምናምን ካሏት ከሌሎች ወንዶች ጋር በእናታችሁ እንደዚህ አዲስ የመጡ ልጆች የተቸገሩ ናቸው፣ አግዟቸው፣ ብር እኔ የቤት ኪራያቸውን እኔ ከፍላለሁ እያለች በጣም ብዙ ሰው የረዳችና ያገዘች ነጺ እውነት አንዳንድ ጊዜ በየቦታው እግዚአብሔር ጥሩ ጥሩ ሰዎች ለመድኃኒትነት ማስቀመጡ አይቀርም ብዬ ከማስባቸው ሰዎች አንዱ ነጺ ናት። ነጺ ሲበዛ ነጻ ሰው ናት እና በቃ የሰውን ልጅ የእውነት ደግነት የምታየው በችግር ውስጥ ነው። እሷ ቤንጋዚ ተቀምጣ እንግዲህ ሌሎችን ትሪፖሊ የምትልክ፣ ከራሷ በላይ ለሰው የምታስብና የምትሆን ሴት ናትና ነጺ እንግዲህ ስላደረግሽው ነገር ሁሉ ከምድር ሳይሆን ከሰማይ እንድትቀበዩ ምኞቴ ነው። እድሉንም ስላገኘው በሁሉም ስም በረዳሻቸው፣ ባገሻቸው፣ እዛ ሆነን ደግሞ በተለይ ከኔ ጋርም ጥሩ ጓደኝነት ነበረን እና ስለ ሁሉም ነገር በእውነት እግዚአብሔር ይስጥልን። ስላደረግሽው ነገር ደግሞ በጣም እጅግ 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 ከፍ ያለ ምስጋናዬን አቀርባለሁ እና በዛ ጊዜ ለነበሩት ሰዎች በእውነት ትልቅ ሰው መሆንሽን ሁላችንም የምናወራውና የምንናገር የምንመሰክርልሽ ነን እና በቃ ከዚህ በኋላም ባለው ህይወትሽ ሁሉ መልካሙን ሁሉ እመኝልሻለሁ ነጺ። ከዛ ከኡጋዱግ ውስጥ ማረሳው መርሳት የሌለብኝ ደግሞ ማንጋ የሚባል ልጅ አለ። ማንጋም በጣም ስነ ስርዓት ያለውና የዋህ አይነት ልጅ ነው። I think እርግጠኛ አይደለሁም፣ ግን ሱዳን ተወልዶ ያደገ ይመስለኛል። ብዙ ጊዜ ሲያወራ አረብኛ ይቀላቅላል። አረብኛና ትግርኛ ነው የሚያወራው። ከማንጋ ታሪክ በጣም የሚገርመኝ ልንገራችሁ። እኔ በቃ አንዳንዴ እግዚአብሔር አለ ወይ ፈጣሪ አለ ብለን ልናስብ የሚያስገድደን ነገር በእሱ ላይ ያየሁት ምንድን ነው? በረሃ ላይ ይመጣሉ። ከሰሃራ ሲመጡ ሚስቱ ትሞታለች። በቃ ትንፋሿን አዩት፣ ሁሉንም በደንብ check አረጉ። በቃ ሞተች ብለው፣ እርጉዝ ነበረች። ትንሽ ያው እንደምታውቁት ያው በረሃ ስለሆነ አሸዋውን ለበስ ለበስ አድርገዋት ተነስተው ይመጣሉ። ኩፍራ ሲገቡ፣ ኩፍራ የሊቢያ border ከተማ ነች። ልክ እዛ ሲገቡ እነሱ ደግሞ በወታደር ይያዛሉ። በወታደሮች ይያዙና እስር ቤት ይገባሉ። እና እስር ቤት ገብተው እያለ አንድ ቀን ፖሊሶች መጥተው ከእስር ቤት አወጡት እና አውጥተውት ወደ ሆስፒታል ወሰዱት። እና እስከዛ ድረስ ምንም ያውቀው ነገር የለም። ልክ ሲወስዱት ሚስቱ ሆስፒታል ነው ያለችው። እና ምንድን ነው የተፈጠረው? እነሱ ሞተች ብለው ቀብረዋት ሲሄዱ እዛ ንፋሱ፣ የበረሃው ንፋስ ፊቷን ገላልጦት ነበረ በተወሰነ። እና check ያደርጋሉ በየሰዓቱ በረሃቸውን፣ የየራሳቸውን ግዛት፣ እንግዲህ ሱዳንም፣ ቻድም፣ ግብጽ፣ ሊቢያ በረሃ የየራሳቸውን ቦታ አንዳንድ እየወጡ check ያደርጋሉ። እና check ሲያደርጉ አዩዋት። አጋጣሚ እየሄዱ ሲያዩዋት ነፍስ አላት። ከዛ እዛ በረሃ ላይ አንስተው ወዲያውኑ ወደ ኩፍራ ያመጧታል። ኩፍራ ከመጣች በኋላ ሆስፒታል ወስደው ትወልዳለች። እንደውም የዛኔ ነው የወለደችው። ስትወልድ አጋጣሚ ሴት ልጅ ወለደች እና የልጇ ስምም ሰሐራ ነው ስሟ። ልጅቷን አውቃታለሁ። የተወለደችው ልጅ ሰሐራ ነበር ስሟ። እና ማንጋ እንደዚህ አይነት ታሪክ ያለው እና በጣም ደስ የሚል ልጅ የነበረ፣ በዛን ጊዜ 2002 ላይ ይመስለኛል ሊቢያ የገባው፣ እና የሚገርም ታሪክና የማይረሳ ነገር ስለሆነ ማንጋን በዚህ አጋጣሚ አስታውሰዋለሁ። እንግዲህ ትልቁ የሐዋላ ዝውውር የሚካሄደው በኡጋዱጉ ነው። እንግዲህ አድማጮቻችን እስካሁን መርሳት የሌለባችሁ ይህን ሁሉ የማውቀውን ታሪክ የምነግራችሁ እዛው ኡጋዱጉ ውስጥ ያለን የሚደረግና የተፈጠሩ ነገሮች ናቸው። ወይ ደግሞ ታሪኩን የሰማሁት እዛ ኡጋዱጉ ሆኜ የሰማሁትን ነው።
እንግዲህ ትልቁ የሐዋላ ዝውውር በዚሁ ነው የሚካሄደው። ለምሳሌ አንድ ሰው ውጪ ዘመድ ካለው ለባህር ለመሄጃ ወይ ከቤንጋዚ ወደ ትሪፖሊ ለመሄጃ ገንዘብ ከፈለገ የሚያስልከው፣ አሁን አሜሪካ፣ አውሮፓ ወይ ሌሎች የተለያዩ ሀገሮች ካሉት የሚያስልከው ምንድን ነው የሚደረገው? እነዚህ እዚህ ያሉ ሴቶች ብር አላቸው፣ ባንክ አለ፣ ግን ሐዋላ የሚሰራ ባንክ ስለሌለ ምንድን ነው የሚደረገው? አሁን አንዱ አውሮፓ ከሆነ ዘመድ ያለው ይደውልና ያንን ገንዘብ እዛ ለእሷ ቤተሰብ፣ ሻይ ቡና የሚሸጡት ለእነሱ ለእሷ ቤተሰብ ይልካል። አሁን $1,000 ከላከ እሷ ደግሞ እዚህ ላለው ለልጁ ሌላ $1,000 ትሰጠዋለች። ቅብብል ነው፣ ርክክብ ነው እንጂ ቀጥታ መላላክ የለም። የዛኔ እንዳልኳችሁ በጣም በቃ በሊቢያ ባንክ ውስጥ ከፍተኛ ቁጥጥር አለ። እንደዚህ አንድ ሰው ሐዋላ ካስላከ ፓስፖርት ያስፈልጋል፣ ብዙ ኮተት ስለሚያስፈልግ ቀላሉ መንገድ የነበረው ሴቶቹም ብራቸውን ይዘውታል፣ እጃቸው ላይ ብዙ ብር አለ። ስለዚህ ወደ አገር ቤት የሚልኩበት መንገድ የላቸውም። ወንዶቹ ደግሞ ብር የሌላቸው ደግሞ ገንዘብ ከውጭ ሀገር ወደ ሊቢያ ለማስላክ ደግሞ አይችሉም። ስለዚህ ወንዱ በቤተሰቦቹ አማካይነት ለእሷ ቤተሰብ ያስልካል፣ እሷ ደግሞ እዚህ ላለችው ትሰጣለች። ይሄ እንግዲህ መንገዱ ዝግ ስለነበረ ሁለቱንም ወገን ጠቅመዋል። ምንም ደግሞ በዛ ላይ መሸዋወድ አልሰጥህም ምናምን የሚባል ነገር የለም። ምክንያቱም ሴቶቹ በጣም ብዙ ብር የነበራቸው ስለነበሩ ከዛም በኋላ ለአንዱ ከከለከለች ከዛ በኋላ ላለው አደጋ ስለሚሆንባት ያው በመተማመን የሚደረግ ነገር ነበረ። እንግዲህ ሴቶችን አወራን። የወንዶቹ ደግሞ ስራ የላቸውም አብዛኞቹ እና ስራ ስለሌላቸው ከዛ ኡጋዱጉ ውስጥ የሚመጡት ስራ የሌላቸው ናቸው። ከአንዱ corner ወደ አንዱ corner ይሄዳሉ። ከዛ ደግሞ እንዳልኳችሁ ኡጋዱጉ ሰፊ ነው። ከዛ ደግሞ አንዱ ጋር ይቀመጡና ደግሞ ወደዛኛው ጋር ይሄዳሉ። አበሻ ወንድ አበሻ ሴት ጋር መቀመጥ አይችልም። በነገራችን ላይ ቢከፍልም እንኳን አበሻ ሴቶች ፊት ነው የሚነሱት። ምክንያቱም አንድ አበሻ ወንድ ቁጭ ካለ እንግዲህ እሱም አማርኛ ስለሚችል ሱዳኔዎቹ comfort አይሰማቸውም በማለት ሴቶቹን ፊት ይነሷቸዋል አብዛኞቹ ማለት ነው። ደስ አይላቸውም አበሻ ወንድ ሲቀመጥ እና ስለዚህ እዛ ሻይ ቤት አካባቢ ወንዶች አይቀመጡም። ወይ እንዳልኳችሁ ወጥቶ ከኡጋዱጉ ወጥቶ የግብጾች ወይ የሞሮኮች ጋር እዛ እየሄደ ሻይ ይጠጣል ወይ እዛ ይቀመጣል እንጂ ኡጋዱጉ ውስጥ የአበሻ ሴቶች ጋር አይቀመጥም። እና ምንድን ነው የሚያደርጉት? በቃ አንዱ ጋር ይቀመጣል፣ ከአንዱ ጋር ተነስቶ ወደ አንዱ ይሄዳል። በቃ እንደዚሁ እዛው ኡጋዱጉን ሲሽከረከሩ ይውላሉ አብዛኞቹ። ወደ ማታ ላይ እንግዲህ ያው አንዳንዱ shutter የሚዘጋም ወንዶች አሉ። እየሄዱ የሴቶችን በቃ ይዘጋሉ ምናምን። አንድ የሚቀራረቡበት ቀን ሙሉ ቦታ የተነፈገው ማታ የሱቁን shutter ሲዘጉ የሚውሉ ብዙ ወንዶች ነበሩ። ወንዶቹ እንግዲህ ቀን ሙሉ ስራ የሌላቸው እዛ ተንከራተው ኡጋዱጉ ውስጥ ሲሽከረከሩ ውለው ፍንዱቅ የሚባል ቦታ፣ ፍንዱቅ ሆቴል ማለት ነው ትክክለኛ ትርጉሙ፣ ግን የማደሪያ ቦታ ነው የወንዶች። ተከራይተው መኖር የማይችሉት ምን ያደርጋሉ? በቀን አንዳንድ ዲናር እየከፈሉ የሚያድሩበት አለ። በቃ ማታ ይገባሉ፣ ይተኛሉ፣ ጠዋት ይወጣሉ። ያ ነው ውሉ እና አንዳንድ ዲናር እየከፈሉ የሚያድሩበት ቦታ ነው። ብዙ የኡጋዱጉ የነበሩ ወንዶች እንደዛ ነበር የሚያደርጉት፣ እየከፈሉ ነበር የሚያድሩት። ሴቶቹ ያው እንዳልኳችሁ ብርም ስላላቸው አሪፍ አሪፍ ቤት ነው የሚከራዩት። በዛ ላይ ደግሞ እቃቸውም የሚገባው በሱዳኖች ስፖንሰርነት ነው እና የእቃም ችግር የለባቸውም፣ የቤት ኪራይም ችግር የለባቸውም። በጣም አሪፍ የሚባል፣ በተለይ ከወንዱ ጋር ሊወዳደር አይችልም እና ጥሩ የሚባል ኑሮ ነበር የሚኖሩት። እዚህ ቤት ውስጥ ካገኘሁት አዲስ ነገር በህይወቴ ስለ መጽሐፍ ቅዱስ የሰማሁት እዚህ ቤት ውስጥ ነው ለመጀመሪያ ጊዜ ማለት ነው። ተስፋም ስለሌላቸው ብሩን ደግሞ ሰርተው አጠራቅመው ለመሄድ ደግሞ ገና አመት 2 3 አመቱን መጠበቅ ስላልፈለጉ አንቺ አለና ስኒውን አይቶ ይሄ ባህር ለአንቺ አይሆንም፣ በዚህ ባህር ላይ ከሄድሽ አንቺም ልጅሽም ህይወታችሁን ነው የምታጡት። ወሬ በማውራት የታወቀች ነች። በቃ ወሬ በማድረስ ማለት ነው። አንድ ወሬ ከተወራ ይዛት በቃ ኡጋዱጉ የገበያዋን ቦታ ታምሳታለች፣ ታቀባብላታለች። እና ሳሚ እና እኔ ሁለታችንም ሊሆንልን አልቻለም። እና ምን አለኝ፣ ልክ በጣም ሲጠማን አለ የውሃ ኮዳ ይዘን ነበር፣ ውሃ የሌለው ግን የውሃ ኮዳ ይዘን በእናትሽ ሽኝልን ብለን ለመናት አለ። አንኳኳ። ስናንኳኳ አጅሬ ሸከፍ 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 እያለ በር አይከፍትም። በቃ ሁለት ነገር ነው የመጣብኝ። በጣም ተናደድኩኝ፣ በጣምም ደስ አለኝ። የሃይማኖት ግርማን ዘፈን ነው ከዚራንና ኦማይሬ የሚለው